አዲስ ዓመት እየመጣ ነው። በአዲስ ዓመት አዲስ ህይወት ለመኖር ወስኛለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ። ሲሳይ ምህረት ነኝ። ዛሬ የምናወራው ስለ ውሳኔ ይሆናል። እስኪ ራሳችንን ብንጠይቅ እስከ ዛሬ ድረስ ምን ያህል ጉዳዮች በህይወታችን ወስነናል? ይህን ለማድረግ ወስኛለሁ፣ ከዚህ በኋላ እንዲህ ለመሆን ወስኛለሁ፣ ህይወቴን ለመቀየር ወስኛለሁ፣ ይህን ነገር ለማቆም ወስኛለሁ፣ ይህን ነገር ለማግኘት ወስኛለሁ እንላለን እና ከወሰንን ታዲያ ለምን አልሆነም ነው። ምን ያህል ወስነን ያልሆኑልን፣ ወስነን መውጣት ያቃተን ነገሮች አሉ። እንደው ለመሆኑ ውሳኔስ ማለት ምን ማለት ነው? በቀጥታ የ dictionary ትርጉሙን ብናየው ውሳኔ ማለት አንድ ነገር እንዲህ ነው ወይም እንዲያ ነው ብሎ ነገሮችን ከግምት ካስገቡ በኋላ ድምዳሜ ላይ መድረስ ውሳኔ ይሰኛል። በጣም ደስ የሚል ነጥቦች አሉት ውስጡና አንድ ባንድ ለማየት እንሞክር። የመጀመሪያ የሆነ ነገርን ከግምት ውስጥ ማስገባት የሚባል ነገር አለ። አብዛኛውን ጊዜ በተለያየ ዘርፍ የራሴንም የሌሎችንም ሰዎች ሳይ ለመወሰን ከግምት ውስጥ መግባት ያለባቸውን ነገሮች ሳያስገቡ ዝም ብሎ ድምዳሜ ላይ መድረስ አለ። ለምሳሌ ቢዝነስ መስራት አለብኝ፣ ህይወቴ እንዲህ መቀየር አለብኝ፣ እንደዚህ ማሳደግ አለብኝ፣ አሁን ወስኛለሁ ካለ አንድ ሰው ምን ምን ነገሮችን ከግምት ውስጥ አስገብተሃል የሚል ጥያቄ ነው። አዲስ ዓመት እየመጣ ነው። በአዲስ ዓመት አዲስ ህይወት ለመኖር ወስኛለሁ ካልክ አዲስ ዓመት ላይ አዲስ የምትፈልገውን ህይወት ብታገኘው ምን እንደምታገኝ አስበህበታል? እንግዲህ በአእምሮ በሁለት ነገሮች ውሳኔ ላይ ለማጽናት ጥቅም ይሰጣል። አንደኛው pleasure ወይም ደግሞ በውሳኔው የምናገኘውን ደስታ ወይም ጥቅም በማሰብ ውሳኔያችን ልናጸናው እንችላለን። ሁለተኛ ደግሞ pain፣ ህመምም በህመምም በሁለቱም ይሰራል። ስለዚህ አሁን አዲሱ ግብህን ወይም ግብሽን አስቀምጠን እዚህ ጋር መድረስ አለብኝ ብሎ ለመወሰን እኒህን ሁለት ነገሮች ከግምት ማስገባት በጣም አስፈላጊ ነው። አንደኛ ይህን ግብ ብታገኘው ምን ማለት ነው? በህይወት ላይ ምን ይፈጥራል? ይሄ ጎል ሲሳካ ምን ታገኝበታለህ? አንድ፣ ሁለት፣ ሶስት፣ አራት ብሎ ዝርዝር አድርጎ ማስቀመጥ ነው። ሁለተኛው ደግሞ ይህንን ነገር ባጣው ምን አጣለሁ? በነገራችን ላይ አንዳንድ ግቦችን አስቀምጠናቸው ብናጣቸው ምንም የምናጣው ነገር ከሌለ በኋላ ምንም አይነት ዋጋ አንከፍልም ግቡን እውን ለማድረግ። የምናገኘውም ነገር ዝቅተኛም ከሆነ በቃ በተለያዩ ልማዶቻችን መዋጣችን አይቀርም። አንድን ነገር ግን በደንብ ስናሰለስለውና ከግምት ውስጥ የሚገቡ ነገሮች እየጨመሩ ሲመጡ በጣም ትልቅ ለውጥ ማምጣት ይቻላል። ለምሳሌ ብዙ ሰው ህይወቴን መለወጥ አለብኝና ህይወቴን ለመለወጥ ወስኛለሁ ይላል። ለምንድን ነው የወሰንከው? ምንድን ነው ያስወሰነ ጉዳይ? የበፊቱ ህይወት ምን አረገ? በዚሁ ብትቀጥል ህይወት ምንድን ነው የሚሆነው? አሁን እያደረግክ ያለኸውን እያደረግክ አሁን ያለሽን ውጤት በዚሁ ቢቀጠል ህይወት ከ5 ዓመት በኋላ፣ ህይወት ከ10 ዓመት በኋላ ምን ሊሆን ይችላል? አዲስ የምንወስናቸውን ነገሮች ደግሞ ካደረግን ምንስ ሊሆን ይችላል የሚለውን በደንብ ከግምት ውስጥ ማስገባት መቻል አለብን። እኔ በግሌ ህይወቴን ለመቀየር ልክ ስወስን የጠየኳቸው ጥያቄዎች አሉ። የመጀመሪያ ከመጣሁበትና ካለፍኩበት መንገድ አንጻር ያ ሁሉ የተከፈለልኝ ዋጋ ይመጥናሉ አሁን ላለሁበት ስል የተከፈለው ዋጋና እኔ ያለሁበት ቦታ ምንም አይገናኝም ነበር። በጣም ብዙ ዋጋ ተከፍሎብናል። በተለይ ኢትዮጵያውያን ወላጆቻችን ብዙ ዋጋ ከፍለዋል። መምህራኖቻችን ብዙ ዋጋ ከፍለዋል። የሃይማኖት አባቶች ብዙ ዋጋ ከፍለዋል። እኛ ሰው እንድንሆን ማለት ነው። ይሄ ሁላ ዋጋ የተከፈለበት ሰው አሁን የሚኖረው ህይወት ይመጥነዋል? አሁን የምንኖረው ህይወት ይገባቸዋል ለእነዛ ሰዎች? እኔ ይህንን ሳስብ በፍጹም የማይገባቸው ቦታ ላይ እንዳለው ነው የተሰማኝ። አንድ በዚሁ ብቀጥልስ ነገ የምን ይሆናል? ባለውበት ከቀጠል ምንም ውጤት አይመጣም። እንግዲህ የአልበርት አንስታይን ንግግር ነው ይባላል። አንድ አይነት ስራ እየሰሩ የተለየ ውጤት መጠበቅ እብደት ነው።
ዘር ሳይስተካከል ማለት ነው። ገበሬ ሄዶ ስንዴ ይዘራል። ከዛ በኋላ ስንዴ ያገኛል። የሚቀጥለው ዓመትም ስንዴ ዘርቶ እንዴ መቼ ነው በቆሎ የሚሆነው ብሎ ቢጠብቅ ሞኝ የሆነው እሱ ነው። በነገራችን ላይ 2016 ዓመተ ምህረት ላይ ስናደርጋቸው የነበሩ ነገሮችን ከደገምናቸው የ2016 አይነት ህይወት 2017 ላይ ይቀጥላል። አሰላስለን አዳዲስ እርምጃዎች መውሰድ መቻል አለብን። ውሳኔያችንን በደንብ ማጽናት መቻል አለብን። ስለዚህ ውሳኔ መቀየር አለ፣ እንዲህ መሆን አለበት ከማለታችን በፊት ግምት ውስጥ የምናስገባው ነገር ካለ በደንብ ካሰብንበት ውሳኔው ይጸናል። የምናጣውን በደንብ ካሰብን የምናገኘውን pleasure ኡንስ፣ የሚከፈለውን ብከፍል 2 ዓመት 3 ዓመት ዋጋ ያለው ነገር ብሰራ በወጥነት ብተገብር ምን አይነት ሽልማቶች አሉት? ህይወቱ የኔ ህይወት ላይ ምን ልዩነት ያመጣል? ቤተሰቤ ላይ ምን ልዩነት ያመጣል? ቤተክርስቲያን ላይ መስጊድ ላይ ምን ልዩነት ያመጣል? ሀገሬ ላይ ምን ልዩነት ያመጣል? ይህን በደንብ በዝርዝር ካብላለው ሰው በጣም ትልቅ ውሳኔ መወሰን ይችላል። ተብላልቶ የተወሰነ ውሳኔ ለህይወት ስንቅ ነው። ህይወት የውሳኔ ጥርቅም ናት። ስኬታማ በሆኑ ሰዎችና ስኬታማ ባልሆኑ ሰዎች መካከል ያለው ልዩነት የውሳኔ ነው። በጥናትም እንደተረጋገጠው ሀብታሞች በጣም ብዙ ውሳኔ ሲወስኑ፣ ድሃዎች ደግሞ ትንሽ ውሳኔ ነው በህይወት የሚወስኑ። ስለዚህ more ስንወስን successful የመሆን እድላችን በጣም እየጨመረ ነው የሚሄደው። ምን ለመወሰን አስበሻል? በደንብ አስቢበት። የምታገኘውን የምታጣውን በሙሉ እየው። ከዛ በኋላ ይሄ መሆን አለበት ብለን ስንወስን የምናገኘውንም የምናጣውንም አሁን ያለንበት ህይወትንም ይሄን አብላልቶ የተወሰነ ውሳኔ ብዙ ርቀት ያስኬዳል። ስለዚህ ወረቀት ይዘህ ቁጭ በልና ህይወቴን በዚሁ ብቀጥል ምንድን ነው የሚሆነው? አዲስ ነገር ባስተካክልስ መሆን የሚገባኝንስ ብሎ በደንብ አድርጎ መጻፍ ነው። ይህንን ስትወስን አንድ ነገር ከግምት እንድታስገቡ አብራችሁ እመክራለሁ። የትላንት ውጤታችንን ከግምት ውስጥ እንዳናስገባ ጥንቃቄ ማድረግ መቻል አለብን። ብዙ ሰው ውሳኔ ሲወስን ሲያብላላ ትላንትና እንትን ሞክሬ ነበር አልተሳካልኝም፣ ትላንት እንደዚህ አድርጌ ነበር አልሆነም ብሎ የማሰብ ነገር አለ። ትላንትና ያለቀ ነው፣ በቃ ዛሬን ፈጥሮ ሄዷል። ነጋችን ያለው በዛሬ ውስጥ ስለሆነ ትላንት አልቻልንም ማለት ዛሬ አንችልም ማለት አይደለም። ትላንትና ያልተረዳነው ሚስጥር ስለነበረ ነው። አዲስ ተስፋ ይዘን ነው። ያንን ለማድረግ ደግሞ በህይወታቸው በጣም ብዙ ጊዜ የሞከሩ የወደቁ ሰዎችን ታሪክን በማንበብም ስኬትን ያመጡ ሰዎችን ታሪክ ብናይም እነሱም እንደኛ ትላንትና ብዙ ውድቀት አስተናግደው ነበር። ብዙ አቅደው አልሆነላቸውም። ብዙ ሞክረው አልተሳካላቸው። ሲያስተካክሉት ነው ውጤታማ የሆኑ። ስለዚህ ውሳኔያቸው ውስጥ ተስፋ ሊኖረው ይገባል ማለት ነው። ውሳኔ ተስፋ ከሌለው እንዲሁ እስኪ ልሞክረው ተብሎ የሚኬድበት ነገር ስላልሆነ ነጋችሁን ስታቀዱ የብዙ ሰዎች ህይወት እንደተቀየረው የእኛም እንደሚቀየር፣ ትላንት ሞክረን ያልተሳኩ ዘዴዎች በአዲስ ዘዴ ከተተኩ ሊሳካ እንደሚችል ተስፋ አድርገን ነው። ተስፋ የምናገኘው የምናጣውን አብላልተን መሆን ያለበት ብለን ከወሰነ በእርግጠኝነት አዲስ ህይወት መኖር እንችላለን ብዬ አስባለሁ። ይህንን ካደረጋችሁ አዲስ ሰውነት፣ አዲስ ውጤት፣ በህይወት የመወሰንን ጥቅም የምንጋራ፣ ውብ ህይወት የምንኖር፣ ለሌሎች የምንተርፍ፣ የምናበረክት እንሆናለን። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።